አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ቅዳሜ መስከረም 7 ቀን 2015 ዓ.ም የሸገር ታይምስ ዕለታዊ ዜናዎች እነሆ ተጀምረዋል። በዕለቱ ዜናችን የምናስደምጣችሁን አበይት ጉዳዮች አስቀድመን እናስታውቃችሁ። የቀድሞው የውጭ ጉዳይ ሚኒስትርና የጠቅላይ ሚኒስትር አብይ አህመድ አማካሪ አቶ ገዱ አንዳርጋቸው በአዲስ ስልጣን ተከስተዋል። አቶ ገዱ ከበርካታ ወራት ዝምታ በኋላ የመጡበት ጉዳይ ምንድን ነው? ዜናችን ይመለከተዋል። የአሜሪካ መንግስት በአንድ ሳምንት ጊዜ ውስጥ ለሶስተኛ ጊዜ የኢትዮጵያ መንግስትና ህወሓት እንዲደራደሩ ያቀረበውን ጥሪ ዜናችን ይመለከተዋል። የኤርትራው ፕሬዝዳንት አቶ ኢሳያስ አፈወርቂ በግንባር ከበርካታ ወራት መጥፋት በኋላ ብቅ ያሉበት የዛሬውን ክስተትም በዜናችን የምናስደምጣችሁ ሌላኛ ጉዳያችን ነው። በተመሳሳይ በዛው በኤርትራ በምጽዋ ወደብ የድሮን station ስለመመረቁም እየተሰማ ነው። ሌላኛ ጉዳያችን ነው። የሱዳን ወታደራዊ መሪ አብዱልፈታህ አልቡርሃን በስተመጨረሻም ተሸንፈዋል። አልቡርሃን ጠቅላይ ሚኒስቴርና ፕሬዚደንት እንዲመረጥ መስማማታቸው ተሰምተዋል። ከውጭ ጉዳይ የምንሰማው ሌላኛ ጉዳያችን ነው። እንደተለመደው እየሰማችሁን አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ ደግሞ subscribe አድርጉ። ዜናዎቻችንን፣ ትንታኔዎቻችንን like፣ share አድርጉ። የዘወትር አክብሮታዊ ግብዣችን ነው። ወደ ዝርዝር ጉዳያችን እናምራችሁ። የቀድሞው የኢትዮጵያ ውጭ ጉዳይ ሚኒስትርና የጠቅላይ ሚኒስትር አብይ አህመድ ብሔራዊ ደህንነት አማካሪ አቶ ገዱ አንዳርጋቸው በአዲስ ኃላፊነት በአዲስ ቢዝነስ ተከስተዋል። ለረጅም ዓመታት የአማራ ክልል ርዕሰ መስተዳደር እንደዚሁም በፌዴራል ከፍተኛ የስልጣን ቦታ ካገለገሉ በኋላ ገለል ብለዋል የሚባሉት አቶ ገዱ አንዳርጋቸው በባንክ ኢንዱስትሪ አንጋፋ ተቋም እየመሩ ስለመከሰታቸውን የተሰማው። የቀድሞው የአማራ ብድርና ቁጠባ ተቋም አብቁተ ጸደይ በሚል ስያሜ ወደ ባንክ ኢንዱስትሪ ማደጉ ይታወሳል። የጸደይ ባንክ የቦርድ ሊቀመንበር የሆኑት አቶ ገዱ አንዳርጋቸው የጸደይ ባንክ ትልቅነት በፋይናንስ አቅሙ ብቻ ሳይሆን በዳበረ አገልጋይነቱም ጭምር ነው ሲሉ ተናግረዋል። ጸደይ ባንክ ባስገነባው የመረጃ ማዕከል ምርቃት ላይ የተገኙት የባንኩ ቦርድ ሊቀመንበር አቶ ገዱ አንዳርጋቸው ባንኩ ግዙፍ ሀብትን ይዞ ወደ ስራ ከመግባቱ በተጨማሪ የዳበረ የአገልጋይነት ልምድ እንዳለው ነው የገለጹት። አቶ ገዱ የጸደይ ባንክ አጠቃላይ ሀብት ከ40 ቢሊዮን ብር በላይ እንደደረሰም ተናግረዋል። ባንኩ 1.3 ሚሊዮን ተበዳሪዎች ያሉት መሆኑ በብድር አገልግሎት አሰጣጥ ዘርፍ ተወዳዳሪ የሌለው እንዲሆን አስችሎታል ሲሉም ነው የገለጹት። የጸደይ ባንክ ደንበኞች ከግማሽ በላይ ወጣቶች እንደሆኑ የተናገሩት አቶ ገዱ በተለይም ሴቶች በሰፊ ተሳታፊ ናቸው ብለዋል። ከወጣቶች ጋር በመስራትም ጸደይ ባንክ ተወዳዳሪ የሌለው ባንክ እንደሆነ ነው የገለጹት። ጸደይ ባንክ የአማራ ክልል አርሶ አደሮች ቀኝ እጅ ነው ያሉት አቶ ገዱ አንዳርጋቸው ከአርሶ አደሩ ጋር ያለውን ቁርጠኝነትና አገልግሎት ሰጪነት ገልጸዋል። እንደ ማሳያም በዚህ ዓመት የክልሉ አርሶ አደር የገጠመውን የግብዓት እጥረት ለመፍታት ጸደይ ባንክ ያደረገውን እንቅስቃሴ ጉልህ እንደነበረ ነው ያስታወሱት። የጸደይ ባንክ ትልቅነት በፋይናንስ አቅሙ ብቻ ሳይሆን በዳበረ አገልጋይነቱም ጭምር የሚገለጽም ነው ብለውታል አቶ ገዱ። የቀድሞው የአማራ ብድርና ቁጠባ ተቋም ጸደይ ባንክ የሚያኮራና ስር የሰደደ ባንክ እንዲሆን ሙያዊ አበርክቶ ለነበራቸው ሰራተኞችና ደንበኞች ምስጋና አቅርበዋል። ባንኩ መስከረም 14 2014 ዓ.ም በይፋ የባንክ ስራው እንደሚጀምርም አብስረዋል። በቀጣይነትም በኢትዮጵያ የተስፋፋና በአፍሪካን ባለደረጃ ባንክ እንዲሆን እንደሚሰራ የገለጹት አቶ ገዱ በ11.3 ቢሊዮን የተጣራ ካፒታል ጸደይ ባንክ ወደ ፋይናንስ ኢንዱስትሪው እንደተቀላቀለ ነው ያስታወቁት። ዋሽንግተን ህወሓት አጣብቂኝ ውስጥ በገባበት በዚህ ሳምንት ለሶስተኛ ጊዜ የእርቅ ሰነድ ይዛ ወደ 4 ኪሎ ጠጋ ማለትን አብዝታለች። የኢትዮጵያ መንግስትና ህወሓት ወታደራዊ ግጭቶችን በአስቸኳይ በማቆም ወደ ሰላማዊ ሂደት እንዲመለሱ ነው አሜሪካ በድጋሚ ጥሪ ያቀረበችው። የሀገሪቱ የውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ ትላንት በሰጡት መግለጫ በሰሜን ኢትዮጵያ እየተባባሰ ያለው ወታደራዊ እንቅስቃሴ አሜሪካን በይበልጥ እያሳሰባት ነው ብለዋል። በተቻለ ፍጥነት ውይይት ለማስጀመር የአፍሪካ ህብረት የሚያደርገው ዲፕሎማሲያዊ ጥረት አሜሪካ እንደምታደንቀውና እንደምትደግፍም ነው በድጋሚ ያረጋገጡት ቃል አቀባዩ ኔድ ፕራይስ። ፕራይስ ሲቀጥሉም ኤርትራና ሌሎችም ግጭቱን የሚያባብሱ ወገኖች ከድርጊታቸው እንዲቆጠቡ አሳስበዋል። ለግጭቱ ሰላማዊ መፍትሄ ለማፈላለግ 2 ሳምንት ለተጠጋ ጊዜ በቀጠና የቆዩት የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር አሁንም በቀጠናው እንደሚገኙ በትናንቱ መግለጫቸው ላይ ተናግረዋል። ከዚህ ባለፈ በትናንትናው ዕለት የአውሮፓ ህብረት የውጭ አገልግሎት ቃል አቀባይ ያወጡትን መግለጫ ስም አጥፊ ያለው በቤልጅየም የሚገኘው የኢትዮጵያ ኤምባሲ መግለጫው ተቀባይነት እንደሌለው ነው የገለጸው። አሜሪካ በሰሜን ኢትዮጵያና በምስራቅ ዲሞክራሲያዊት ሪፐብሊክ ኮንጎ ለተፈጠረው ግጭት ኡሁሩ ኬንያታ የሰላም መልእክተኛ ሆነው በአዲሱ ፕሬዝደንት መሾማቸውን በደስታ እንደምትቀበል አሜሪካ አስታውቃለች። የኤርትራው ፕሬዝደንት ኢሳያስ አፈወርቂ በግንባር ተከስተዋል። ከወራት መጥፋት በኋላ የኤርትራው ፕሬዝደንት ኢሳያስ አፈወርቂ ከቻይና ምስራቅ አፍሪካ ልዩ መልእክተኛ አምባሳደር ሹ ቢንግ ጋር በአስመራ ተገናኝተዋል። ፕሬዝደንቱ ከልዩ መልእክተኛው ጋር በነበራቸው ቆይታ በሁለትዮሽና ቀጠናዊ ጉዳዮች ዙሪያ ዘለግ ያለ ውይይት ማድረጋቸውን የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል አስታውቀዋል። ሚኒስትሩ በትዊተር ገጻቸው ባጋሩት ጽሑፍ ሁለቱ ወገኖች በኤርትራ ቅድሚያ በሚሰጣቸው የልማት መስኮች የሁለትዮሽ ትብብራቸውን ማጠናከር በሚቻልበት ሁኔታ ተወያይተዋል ባይ ናቸው። ኤርትራና ቻይና በቀጠናዊ ትስስራቸው ማዕቀፍ ውስጥ የልማት ትብብር ለማካሄድ መስማማታቸውንም ጭምር ነው የገለጹት። ጉብኝቱ በኤርትራና ቻይና መካከል ያለውን ስትራቴጂካዊ ግንኙነት የበለጠ ለማጎልበት የሚያስችል እንደሆነ ፕሬዝደንት ኢሳያስ በውይይቱ መናገራቸውንም ሚኒስትሩ ገልጸዋል። ኤርትራና ቻይና በተለያዩ መስኮች በትብብር የሚሰሩ ሀገራት መሆናቸው ይታወቃል። የቻይና ውጭ ጉዳይ ሚኒስትር ዋንግ ዪ በየካቲት በኤርትራ ባደረጉት ይፋ የስራ ጉብኝት በማዕድን ልማት፣ በምጽዋና አሰብ ወደቦች ልማት፣ በሰው ኃይል አቅም ግንባታና በመሰረተ ልማት ዘርፍ በጋራ ለመስራትም ከስምምነት መድረሳቸው የሚታወስ ነው። በተጨማሪም በውይይቱ ወቅት ቻይና ለኤርትራ ተጨማሪ የ100 ሚሊዮን ዩዋን ድጋፍ ማድረጓን የውጭ ጉዳይ ሚኒስትሩ ዋንግ ዪ በወቅቱ መግለጻቸው አይዘነጋም። ፕሬዚደንት ኢሳያስ በበኩላቸው የቻይና የ100 ዓመታት የጋራ ተጠቃሚነት መርህ ጉዞና በዓለም አቀፍ ሕጎች ማዕቀፍ ውስጥ ሆና ዓለምን ሚዛናዊ ለማድረግ የምታደርገውን ጥረት አድንቀዋል። የቻይናው ፕሬዚደንት ዢ ጂንፒንግ ፕሬዚደንት ኢሳያስ አፈወርቂ በቻይና ጉብኝት እንዲያደርጉ ግብዣ እንደላኩላቸውም የኤርትራው ማስታወቂያ ሚኒስትር የማነ ገብረ መስቀል በትዊተር ገጻቸው አስፍረው ነበረ። ኤርትራ ቻይና በዓለም አቀፍ መድረኮች የምታራምዳቸውን አቋሞች በመደገፍ የምትታወቅ ሀገር መሆኗም የሚታወስ ነው። ከዚሁ ጋር በተያያዘ በትላንትናው ዕለት ቢቢሲ በአማርኛ ገጹ ኤርትራ ተጠባባቂ ኃይሏን በተለይም ከ55 ዓመት በታች ያለው የኤርትራ ተወላጅ በሙሉ ወደ ጦር ግንባር እንዲከት ጥሪ አቅርቧል የሚል ዘገባ ማስፈሩን ተከትሎ ከወደ ኤርትራ በኩል ማስተባበያ ተሰጥተዋል። በሐሰተኛ ዜና አቅራቢነት የተከሰሰው ቢቢሲ ከዓመታት በፊት በኢንተርኔት ላይ የተለቀቀ ፎቶግራፍን በመጠቀም ኤርትራ ተጠባባቂ ኃይሏን በተለይም ከ55 ዓመታት በታች ያለው የኤርትራ ዜጋ ሁሉ ወደ ጦር ሜዳ እንዲከት ያጠናቀረው ዘገባ ሐሰትና የከፋ ሙያዊ ሕጸጽ የታየበት ዘገባ ነው ስትል ነው ያጣጣለችው። በአዲስ አበባ የሚገኝ የኤርትራን ኤምባሲ ይፋ ያደረገው መረጃ እንደሚያሳየው ከሆነ በፈረንጆቹ 2015 ዓ.ም የኢትዮጵያና የኤርትራ ድንበር ሲከፈት በነበረው መርሃ ግብር ወይንም ceremony ላይ ተቀርጾ በኢንተርኔት ላይ የተለቀቀን ፎቶግራፍ በመጠቀም ቢቢሲ ኤርትራ ከ55 ዓመታት በታች ያለው የሀገሪቱ ዜጎች ወደ ጦር ሜዳ እንዲከቱ ጥሪ አቅርባለች በሚል ይፋ ያደረገው ዘገባ ፍጹም ሐሰትና መሰረተ ቢስ ነው ስትል አጣጥለዋለች። የኤርትራ መከላከያ ሰራዊት አዛዥ ጀነራል ፊሊጶስ ወልደ ዮሐንስ አዲስ የተገነባውን የምጽዋ ድሮን station መርቀው ከፍተዋል ተብሏል። ኤርትራ ከሩሲያ መንግስት የተደረገላትን 12 ድሮኖች የውጊያና የቅኝት ሰው አልባ በራሪ አውሮፕላኖችን በመቀበል በምስራቅ አፍሪካ የተሟላ ጦር ኃይል እንድትገነባ አስችሏታል ተብሏል። ኤርትራ ባይራክታር TB2 የተባለ ሩሲያ ሰራሽ ሰው አልባ ድሮን እንደታጠቀች የሚነገር ሲሆን እነዚህን ሰው አልባ አውሮፕላኖች ለማብረር ደግሞ ሙሉ squadron አሰልጥና ስለማብቃቷም አንዳንድ የመረጃ ምንጮች ይጠቁማሉ። ይህንን ተከትሎ ኤርትራ ከተባበሩት አረብ ኤምሬትስ በተደረገላት የገንዘብ ድጋፍ የድሮን station ወይንም የድሮን ማረፊያና ማዘዣ ጣቢያ በምጽዋ ወደብ ገንብታ ሙሉ አገልግሎት እንዲሰጥ ዛሬ በኤርትራ ጦር ጠቅላይ አዛዥ ጀኔራል ፊሊጶስ ወልደዮሐንስ አማካኝነት ተመርቆ ተከፍቷል ነው የተባለው። የተባበሩት አረብ ኤምሬትስ ከዚህ በተጨማሪም 32 ኤርትራውያንን ሙሉ በሙሉ ወጫቸውን በመሸፈን በድሮን ቴክኖሎጂ የ9 ወራት ስልጠና በውጭ ሀገር እንዲከታተሉ በማድረግ ድጋፍ ስለማድረጓ ነው የሚገለጸው። የድሮን ማረፊያና ማዘዣ ጣቢያውን መርቀው የከፈቱት ጀኔራል ፊሊጶስ እንደተናገሩት ኤርትራ በምስራቅ አፍሪካ ተወዳዳሪ የሆነ የተሟላ የመከላከያ ኃይል ገንብታለች ሲሉ ተደምጧል ነው የተባለው። በመጨረሻም የሱዳን ወታደራዊ መሪዎች ጠቅላይ ሚኒስትርና ፕሬዚደንት ከሲቪሊያን ፖለቲከኞች እንዲሾም በመርህ ደረጃ ተስማምተዋል ተብሏል። ጀነራል ሐምዳን ዳጋሎ ከሱዳን ሉዓላዊ ሽግግር መሪ ጀነራል አልቡርሃን ጋር ከተሰበሰቡ በኋላ ባወጡት መግለጫ ሲቪሊያን ጠቅላይ ሚኒስትር እንዲሾም መስማማታቸውን ነው ሮይተርስ የዘገበው። ጀነራሎቹ የሲቪል መንግስት ከተቋቋመ በኋላ ወታደሩ ከፖለቲካ ተሳትፎ እንደሚወጣና በህገ መንግስት ወደ ተቀመጠለት ኃላፊነት ትኩረት እንደሚያደርግ በመግለጫው አስታውቀዋል። የሱዳን ወታደር ባለፈው ጥቅምት ወር መፈንቅለ መንግስት በማድረግ ከሲቪሊያን ጋር የነበረው የስልጣን መጋራት እንዲያበቃና ሀገሪቱም ወደ ፖለቲካዊና ኢኮኖሚ አለመረጋጋት ውስጥ እንድትገባ አድርጓል በሚል ነው የሚከሰሰው። የዕለተ ቅዳሜ መስከረም 7 ቀን ዕለታዊ ዜናችን ያደመጣችሁትን ይመስላል። ውድ ሸገር ታይምስ ቤተሰቦች ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።